በሱ ምክንያት ወንድሜ ሞተ፣ በሱ ምክንያት እንደዚህ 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 ነገር ተፈጠረ ብሎ እያንዳንዱ አስረዳው። በመጨረሻ ደግሞ እሺ እንደዛ ነገር ከሆነ እኔማ ወንጀለኛ ይዤ አልቀመጥም። እኔ ይሄ በሆኑ ባቅ እኮ ወንድሜ አሳልፌ ለህግ እሰጥ ነበር። ስለዚህ አሁን ወንድሜ እናቴ ቤት ስለሚኖር አብረን እንሂድ ፍቃደኛ ነኝ ብሎት ይዞት ወደ ቤት ሂደው ነበር። ወደ ቤት ሲሄዱ ጊዜ ደግሞ ሉልን ጭራሽ ያላሰበው ነገር ነው የገጠመው። ያንን ምንድን ነው ብትሉኝ እህቱ ከገዛ ከልዑል ጠላት ከሆነው ልጅ ጋር አብረው ቁጭ ብሎ ነው ያገኛቸው። እሱ ደግሞ ከጓደኛዋ ጋር ሱቄ እቃ ልትገዛ መታ ነው የተዋወቅ ነው። በዛ ምክንያት ቁጥር የተቀያየር ነው ያለው ነበረው። እሱ አይደለም አንድ ቀን ከጓደኛ ሄደን ቁጥር ተቀብሎኝ ከዛ በኋላ እቤቱ ድረስ ሂደናን እንጂ ባንዴ አይደለም ብላ ተናግራ ነበር። ያ ነገር ማን ጋር እውነት ይሆናል ያለው? ሉል በጣም ተናደደ፣ ተበሳጨ፣ ሚዘውን ጠፋ። በቃ ሊያምን አልቻለም። ሁሉ ነገር አዲስ የሆነበት። እኔ ሉልን በጣም ነው ያሳዘነኝ። ብዙ ነገር ተደራርቦታል። አንዱ ሲሸፍነው አንዱ ይመጣበታል፣ አንዱ ሲሸፍነው አንዱ ይመጣ። ጭራሽ አሁን ብለው ብለው በእህቱ መጡበት። እህቱም ደግሞ ጥፋት አለባት። ብዙ ጊዜ በሱ ምክንያት እሷ እንደምትጎዳ እሷ እንደሚይዟት ታውቃለች። ግን እሷ ይሄ በሙሉ ትታ ከዚህ ልጅ ጋር ጓደኝነት ነው የመሰረችው። በመጨረሻ እውነቱ ሊወጣ እናቱም ከክፍለ ሀገር መጣች። እህቱም አንድ ላይ ቁጭ አድርጎ ስለ ኤልሳ አወሩ። እናቱ ደግሞ ሙሉ በሙሉ ኤልሳ ልትቀበላት ፈቃደኛ ሆነች። ኤልሳ ልጄ ነይ ብትወልጂ ምን ያርስሻለሁ፣ ያለሽበት መከራ አንቺ ነው የምታውቂው፣ ወይ ተገደሽ ይሆናል የምታደርጊው ይሄ በሙሉ እንጂ አንቺ እውነት ሉልም ጠልተሽው አይሆንም። እውነት እኔ ጠልተሽኝ አይደል አይሆንም። አንቺ እኮ ለእኔ ሁሉም ነገሬ ነበርሽ፣ እናቴም ልጅም ነበርሽ። የሉል ማታማክሪ መሆኑ ለእኔ ነው የምታማክሪኝ የነበረው። ስለዚህ ዛሬ ምን ተፈጥሮ ነው እንደዚህ ነገር የሆነው? በራሷ ምክንያት ሳይሆን የሆነ ችግር አጋጥሟት ነው። በምንም ተአምር እንዴት የአባቷ ጠላት ታገባለች? እንዴትስ አቶ ኤፍሬም አግብታ ትኖራለች? ልጁም ወይ ተገዳይ ሆና ያረገዘች ይሆናል። ስለዚህ አንተ ልዑል ተረጋጋ፣ በሁሉ ነገር አትቸኳኮል ልጄ። በእሷ ላይ ያለው ጭንቅ ራሷ ነው የምታውቀው። አትፍረድ፣ ሳትፈርድ በፊት ማረጋጋት አለብህ ነው ያለችው። ልዑል ደግሞ ይሄ ነገር መቼም ሊቀበለው አልፈለገም። ለምን? እሷ ፈልጋ ያደረገችው ነገር ነው። ይሄ ነገር ፈልጋ ያደረገችው ነገር ነው። ዋሴ ሲሞት ታውቃለች። እኔ ያ ሁሉ ታሜ ስሞት ታውቃለች። አጎቷ እንደ ሞተ ታውቃለች። እያንዳንዱ ቪዲዮ ነው የምትከታተለው። ስለዚህ እንደዚህ ነገር አትበኝ ስላት ጊዜ እናቱ መቼም ልትቀበለው አልፈለገችም። በመጨረሻ ለኤልሳ መልእክት ነው ያስተላለፈችላት። ኤልሳ ልጄ ነይ፣ አንቺ እንደ ልጄ ጎዝጉዤ ነው የምጠብቅሽ፣ አረስሻለሁ። ልጄን አታግቢ ችግር የለውም ነገር ግን ነይ፣ እኔ እቀበልሻለሁ፣ እኔ አርስሻለሁ፣ እኔ እናት ሆንሻለሁ፣ ሁሉም ነገር ሆንሻለሁ። ትናንት አንቺና እኔ ቁጭ ብለን እንደምንጫወት ዛሬ እንጫወታለን። ልጅሽ ልጄ ነው። ልጅ እንኳን ከጉጅ ፈቻ ሰው አምጥቶ ያሳድጋል። ስለዚህ አንቺ የገዛ ልጅሽ ነው፣ እኔ ያሳድግልሻለሁ። ልጅ አግቢ ብዬ መቼም አላስገድሽም። ነይ ብላ ነው መልእክት ያስተላለፈችላት። ሉል ግን ምን አላት? ተይ እናቴ፣ የአንቺ ዋህነት እኔ ማስጠቅቶኛል። እሷ ወደ ፈቅዳ ያደረገችው ነገር ነው። ለምን እንደዚህ ተያታለሽ ሲላት ጊዜ በምን አውቀሃል? ሴት ልጅ ናት፣ ምን እንደደረሰባት አታውቅም። እህት ብትሆንስ ብላ ተቆጥታው ነበረ። ግን እሱ አሁን እሱም መልእክት አስተላለፈላት። ነይ ቪዲዮ እንደምታዩ አውቃለሁ። ነይ ከእናቴ ጋር ኑሪ፣ እናቴ አርስሻለሁ ብላሻለች። ነገር ግን እኔና አንቺ ለአንዴና ለመጨረሻ እዚህ ጋር ተቋርጠዋል። ላይሽም አልፈልግም፣ ልታይኝም አልፈልግም። እናቴ ቤት ብትመጪም እናቴ ቤት ዝር ብዬ ልገባም አልፈልግም። ነገር ግን ነይና ከእናቴ ጋር እናቴ ማረስ ልጅሽንን ማሳደግ ትችያለሽ። ሉ ደግሞ ምን አለ? ከሁሉም ያሳዘነኝ ነገር አባቷ በእኔ ስር ውስጥ እንዳሉ ስለሚታወቅ እኔ ለማናደድ እኔ ገነው ሽማግሌ የሚላከው እንዴት ተብሎ በምን ሁኔታ? ይሄ እኮ ሆነ ብሎ ሉሉን ለማናደድ እኮ ነው። እና የኤልሳ ነገር መጨረሻ መልእክት ይሄ ነበረ። ከዛ በኋላ ወደ እህቱ ሂዶ ነበረ። እህቱ ያለውን ነገር ተናግራለች። አትቆጣኝ፣ በስርዓት ልንገርህ፣ እኔ አላቅም የትምህርት ቤት ጓደኛዬ ናት። ስልክ ተደውሎላት ወጣች አለች። ይሄ ነገር የተጀመረው 3 ወሩ ነው። እውነቱ ዛሬ ወጣ። ይሄ የጀመርነው 3 ወር ነው አለች። ስልክ ተደውሎባት መጣሁኝ ብላ ወጥታ ከዛ በኋላ በቀን ውጭ ወተን walk እናደርግ ብላኝ ይዛኝ ወጣች። ስንወጣ ጊዜ ልጁ መጥቶ ከጓደኛዬ ጋር ሰላም ሰላም ተባባሉ። በቃ እንደሚተዋወቁ እርግጠኛ ነኝ አለች። ለምን ሰላምታቸው የጠበቀ ሰላምታ normally ዝም ብሎ በአንድ ቀን የሚተዋወቁ ሰዎች ሰላምታ አይደለም። በቃ የሆነ ምን እንደሚተዋወቅ ሰው ነው ሰላም የተባባሉት። ከዛ በኋላ ሰላም ብለዋት ሰላም አለችውና እኔ ቁጥር ተቀያየርን። የ3 ቀን በሆኑ እንገናኛለን፣ እናወራለን። ግን ምንም አይነት የፍቅር ግንኙነት የጀመርነው ነገር የለም። ልጁ ታውቂዋለሽ ወይ ስትባል እኔ አላውቀውም አለች። እና ሱቄ ድረስ መተሻል ብለዋል። እሱ ውሸቱ ነው፣ ውሸት ነው የሚያወራው እንጂ እኔ ሱቁ ድረስ አልሄድኩም። ምንም አውቀው ጉዳይ የለም። በእርግጥ አሁን ከተዋወቅን 3 ወር ሞልቶናል። አባቴ ታሟል። ለምን ሄደን አናየውም? ለምን ቤት መተሽ አትጠይቂኝም ሲለኝ እቤቱ ሄድኩኝ እንጂ ሌላ ከዛ ዘለለ ምንም ነገር የለም። ግን የዚህ ሁሉ ጓደኛዬ ናት። ስለዚህ እቺ ልጅ ጓደኛዋ ናት ያጠመደቻት። ያቺ ጓደኛዋ ብር ይከፈልሻል፣ ቤተሰቦችሽ ህይወት ይጠፋል ተብላ ስትገደድ ጊዜ በምንም ተአምር ጓደኛ ያሳልፌ አልሰጥም ብላ ነው ለልዑልን መታ የተናገረችው። እቺ ደግሞ አሳልፋ ነው የሰጠቻት። አውቃ እንደሚተዋወቁ አድርጋ አሳልፋ ነው የሰጠቻት። ስለዚህ የዚህ ሁሉ ጠምሻሽ እህቷ ጓደኛዋ ናት እንጂ ልጁ መቶም ላይሆን ይችላል። ከእሷ ጋር መጀመሪያ ሁሉ ነገር ጨርሰ ነው። ስለዚህ ልዑል መረጋጋት አለብህ። ያው ድምፅህም ተዘግተዋል። ይሄ እንደ በዚህ ልክ መጎዳት ሳይሆን ነገራቶችን ተረጋግተህ ማድረግ ነው ያለብህ። በጣም ስሜታዊ የሆንክ ነው። አንተ ነው የምትጎዳው እንጂ ማንም አይደለም። በእርግጥ እናትህን ይበቃል መክረሃለች። በዚህ ልክ መጎዳት የለብህም። እህትህ ደግሞ የመጨረሻ ማስጠንቀቂያ ይሆናታል። ሰው አንዴ ያጥፍተዋል፣ ሁለተኛ አይጠፋም። መቼም በአንተ ጉዳይ ላይ እሷ ብዙ ጊዜ እንደሚፈልጓት ስለምታውቅ እርግጠኛ ነኝ ከአሁን በኋላ እንዲህ ነገር አይለምዳንትም። ለምን አንተ ማስጠንቀቂያ ሰጥተሃታል፣ አይለምዳንትም በዚህ ነገር ከአሁን በኋላ። ስለዚህ እባክህ ልዑል ራስህን አትጉዳ። ሰከን ብለህ ነገራቶችን ማካሄድ ነው ያለብህ እንጂ በዚህ ልክ ከተጎዳህ እኮ ሌላ በሽታ ሊከተልብህ ይችላል። እነሱ ሆነ ብሎ አንተ ለመጉዳት የሚያደርጉት ነገር ነው። ሆነ ብሎ የሚሄዱት መንገድ ነው። ስለዚህ በዛ መንገድ አንተ ደግሞ ብልጥ ሆነ ሳትናደድ ነገራቶችን ብዙ ጥሩ ጥሩ ጓደኞች አሉ፣ ከእነሱ ጋር ነገራቶችን እንድትፈታ ማድረግ አለብህ እንጂ በዚህ ልክ ራስን ከጎዳህማ የእነሱ ደስታቸው እኮ ናቸው። በጣም ደስ እኮ ነው የሚላቸው። ስለዚህ እባክህ ልዑል ራስህን አረጋጋ፣ መረጋጋት አለብህ። ለእናትህ ኑርላት። እናትህ እኮ ለአንተ መኖር አትችልም። ለአንተ ምን ያክል እንደምሳሳለህ ታውቃለች። ሁሉ ሰው ይሄዳል። እናት እናት ናት። ኤልሳን ያ ሁሉ አፍቅራ ያ ሁሉ አፍቅረሃት ወዳ ሄደች አይደል? ተገዳም ሆነ ሳትገደድ ቢሆን እሱ ራሷና ፈጣሪዋ ነው የሚያውቁት። እኔም ሴት ልጅ አልፈርድባትም። ግን እሷ ቪዲዮ ባየች ሰዓት መደወል ነበረባት። ምክንያቱም ነጻነት አላት ስለተባለ በዚህ ላይ ጥፋተኛ ናት። ሆነም ቀረ ስለዚህ አንተ ለእናትህ ኑርላት ነው የምልህ። ይህ የእህትነት ምክሬ ነው። በጣም በጣም የተጎዳህ ነው። በጣም በጣም ትበሳጫለህ። ይህ የኔ ማስተያየት የሌላ ሰው አስተያየት ሊሆን ይችላል። ምክንያቱም የእናትም አስተያየት ነው። መጎዳት የሚባል ነገር አለ፣ በሽታ ይመጣል እና ፈጣሪ ይጠብቅህ፣ በርታልን ጀግናችን። ስራህን በሆኑ ቀለል ያርግልህ፣ መንገድህን በሆኑ ቀለል ያርግልህ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። Like፣ share፣ subscribe አድርጉ። Bye bye። ወዳችኋለሁ።